ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
ይበል ካህን። በመፈተት ጊዜ የሚጸለይ ጸሎት ይህ ነው። ከላይ ወደ ታች፣ ከታች ወደ ላይ፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ ይፈትተዋል። ከላይ በደሙ ያትመዋል። ከላይ ወደ ታች መፈተቱ የአምላክ ሰው መሆን፣ ከታች ወደ ላይ መፈተቱ የሰው አምላክ መሆን፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ መፈተቱ ከገሊላ ወደ ናዝሬት፣ ከናዝሬት ወደ ገሊላ ዙሮ የማስተማሩ ምሳሌ። አንድም ከላይ መፈተቱ የቃል ርደት፣ ከላይ ወደ ታች መፈተቱ የቃል ርደት፣ ከታች ወደ ላይ መፈተቱ የስጋ ዕርገት፣ ዙሪያውን ይፈትተዋል። ዙሮ የማስተማሩ ምሳሌ። የላዩን ወደ ታች የቀኙን ወደ ግራ ያደርገዋል። የላዩን ወደ ታች የቀኙን ወደ ግራ ማድረጉ ዲያብሎስ ከክብሩ ከማዕረጉ የመዋረዱ ምሳሌ፣ የታችን ወደ ላይ የግራውን ወደ ቀኝ ማድረጉ በዲያብሎስ ቦታ አዳም የመግባቱ ምሳሌ። አንድም ከላይ የላዩን ወደ ታች የቀኙን ወደ ግራ ማድረጉ አዳም ከክብሩ ከማዕረጉ የመዋረዱ ምሳሌ፣ የታችን ወደ ላይ የግራውን ወደ ቀኝ ማድረጉ በንስሐ ወደ ቀደመ ቦታ ወደ ቀደመ ክብሩ ወደ ቀደመ ማዕረጉ የመመለሱ ምሳሌ። በሀገራቸው አስበ ዲያቆኑን ቄሱ ይቀበለዋል፣ በዚህ ያትመዋል። በሀገራቸው አስበ ዲያቆኑን ቄሱ ይቀበለዋል። የጌታን መከራ መቀበል ይገባኛል ሲል በዚህ ያትመዋል። ሕዝቡ የጌታን መከራ መቀበል ይገባቸዋል ሲል በሀገራችን አስበ ዲያቆኑን ዲያቆኑ ይቀበለዋል፣ በዚህ ያትመዋል። የእስጢፋኖስን መከራ መቀበል ይገባኛል ሲል በዚህ ያትመዋል። ሕዝቡ የእስጢፋኖስን መከራ መቀበል ይገባቸዋል ሲል።
እግዚአብሔር ገባሬ ኩሉ ወጣኔ ኩሉ።
ሙሴ ዘርዝሮ የተናገረውን አባ ሕርያቆስ እንደ ወርቅ አንከብሎ እንደ ሸማ ጠቅሎ ኩሉ በማለት ተናገረው። ወጣኔ ኩሉ ይቀድማል። ስራውን በቸርነት የጀመረ ወፈጻሜ ኩሉ በቸርነት የጨረሰ። አንድም ወጣኔ ኩሉ በዕለተ ጽንስ ወፈጻሜ ኩሉ በዕለተ ልደት። አንድም ወጣኔ ኩሉ በዕለተ ልደት ወፈጻሜ ኩሉ በዕለተ ስቅለት። አንድም ወጣኔ ኩሉ በዕለተ ዓርብ ወፈጻሜ ኩሉ በዕለተ ትንሣኤ።
አሃዜ ኩሉ።
ይህን ዓለም እንደ ጥላ እንደ ድባብ ዘርግቶ የያዘ፣
ወጸባጤ ኩሉ።
እንደ እንቁላል እንደ ጽና በመሃል እጁ ጨብጦ የያዘ። አንድም
እግዚአብሔር ገባሬ ኩሉ።
ዘጠኙ ዓለመ እሳትን የፈጠረ፣ ተጠምቆ ተጠመቁ የሚል፣
ወጣኔ ኩሉ። ወፈጻሜ ኩሉ።
ስጋው ደሙን ተቀብሎ ተቀበሉ የሚል፣
አሃዜ ኩሉ።
ስጋው ደሙ በመቀበልን የሚያጸና፣ ስጋው ደሙ አልቀበልም በሚል ፍዳ የሚያመጣ።
ወጸባጤ ኩሉ። ዘሎቱ ይሰግዱ መላእክት ወሊቃነ መላእክት መናብርት ወስልጣናት አጋእዝት ወኃይላት ፀሐይ ወወርኅ ወከዋክብት ወኩሉ ድርገታት።
ጥሩ። እነዚህ ሁሉ አንድ ሁነው የሚሰግዱለት። ድርገት ወረዱ ማለት ስጋው ደሙ አንድ ሁነው ተቀበሉ ማለት ነው። አጻፋውን ለመላእክት የሰጡ እንደሆነ ለይብልዎሙ እገሌ ወገሌ የሚላቸው ናቸው። ከመንበሩ ስር እንዳሸን ይፈላሉ። ለከዋክብት የሰጡ እንደሆነ ልዑካን ከዋክብት አሉ። ብርሃን የሌላቸው ሰሌዳ ያላቸው ናቸው።
እስመ እሙንቱ ቅኑያቱ።
እነዚህ ሁሉ ተገዢዎቹ ናቸው። አብኒ ቀና ኩሎ ዓለመ እንዲል።
ወምልክናሁ።
ግዛት።
ወግዝአት ሎቱ።
ርስቱ ጉልቱ ናቸው። አንድም አንድ ወገን ሁሉም ተገዢዎች ናቸው።
እንዘ ባዕል ውእቱ በኩሉ አንደየ ርእሶሙ ኩሉ።
የባህሪ ባለጸጋ ሲሆን ይህን ሁሉ ከመግዛት ባፋ የነበረ ስጋን ተዋሃደ።
ፍቅር ሰሐቦ ለወልድ ኃያል እመንበሩ።
ከክብሩ ከባህሪው ሳበው።
ወአብጽሖ እስከ ለሞት።
ለሞትም አደረሰው። አንድም ለዚህ ሁሉ ያደረሰው ምንድነው ትለኝ እንደሆነ ፍቅረ ደቂቀ እጓለ እመሕያው ነው እንጂ።
ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ።
ሲስቡት ሲጎትቱት በቀንዱ የማይበረታታ ላህም እንደምን ያለ ነው።
ወያጸንን ክሳዶ ለእለ ይጠብሕዎ።
ሲያርዱት ሲያወራርዱት አንገቱን ዘንበል አድርጎ የሚሰጥ ላህም እንደምን ያለ ነው። አንድም
ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ።
በስልጣኑ ሲስቡት ሲጎትቱት በስልጣኑ የማይበረታታ ላህም ወልደ እግዚአብሔር እንደምን ያለ ነው።
ወያጸንን ክሳዶ ለእለ ይጠብሕዎ።
ሲያርዱት ሲያወራርዱት መከራ ሲያርዱት ሲያወራርዱት አንገቱን ዘንበል አድርጎ የሚሰጥ እንደምን ያለ ነው።
ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ።
ጸጉሩን ሲሸልቱት ከቀን ሐሩር ከሌሊት ቁር የምድንበትን ጸጉሬን የምትሸልቱት በምን ዕዳዬ ነው ብሎ የማይናገር በግ እንደምን ያለ ነው። አንድም መከራ ሲያጸኑበት መከራ የምታጸኑብኝ በምን ዕዳዬ ነው ብሎ የማይናገር በግ ወልደ እግዚአብሔር እንደምን ያለ ነው።
ኦ ትዕግሥት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ።
ሲወጉት ሲቸነከሩት የማይነገር ትዕግሥተ ወልደ እግዚአብሔር እንደምን ያለ ነው። አንድም ኦ ትዕግሥቱ ለወልደ እጓለ እመሕያው ይላል። የወልደ እጓለ እመሕያው ትዕግሥቱ እንደምን ያለ ነው። ከዚያ ጠሊሰ ኢኮነ ተናጋሪ አላ ዘዚአነ ይላል። ከዚህ እንዲህ አለ። ከዚያ አስተስርዮቱን መናገር ነው። እለ ይረግዝዎ አለ። መጽሐፍ ስም ካልጠራ የወጋውም አንድ ሐራዊ አይደለምን? ስለምን እለ ይረግዝዎ አለ ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነው። በተአምኖ አመ ነገርዎ ለኖኅ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲል። አንድም በቀኖት የቸነከሩትን በጦር የወጉትን ቆጥሮ፣ አንድም ሺህ መካር አንድ ወረወር ነውና ፈቃድ የሁሉ ከሆነ ብሎ።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ።
በቁሙ ከመዝገብ የተገኘ ህብስት እንደምን ያለ ነው። አንድም ከእመቤታችን የተገኘ ህብስት እንደምን ያለ ነው።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁ ያገኘባት።
ኦ ጽዋዕ ዘወፅአ እምጽርሕ ዘኢቦአ ውስቴታ ብእሲ።
ሰው ካልገባባት አዳራሽ የተገኘ መብል መጠጥ እንደምን ያለ ነው። በሀገራቸው ልማድ ተናግሮታል። በሀገራቸው ሁሉ ይሸጣል። ዋጋውን ጽፈው ይተውታል። የሚችል አይቶ ገዝቶ ይበላል፣ የማይችል አይቶ ይሄዳል። ዮሴፍም በዚያ ልማድ ወደ አዳራሽ ቢገባ መብል መጠጡ ተዘጋጅቶ አግኝቶታልና በዛ ግስ ተናገረው።
ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት።
ከህብስቱ ሳይለይ የተለየ ትእምርተ መስቀል እንደምን ያለ ነው።
እንዘ ኢኮነ ፍሉጠ ወኢብዑደ።
ከህብስቱ ሳይለይ የተለየ ትእምርተ መስቀል እንደምን ያለ ነው።
አላ አርአያሁ።
መልኩ።
ወጣዕሙ።
መዓዛው።
ልምላሜሁ።
ልዝብነቱ።
አሐዱ ውእቱ።
አንድ ነው እንጂ።
በከመ ኢኮነ ፍሉጠ ወኢብዑደ መለኮቱ እምትስብእቱ።
ትስብእቱ ከመለኮቱ፣ መለኮቱ ከትስብእቱ እንዳልተለየ ይህ ትእምርተ መስቀልም ከህብስቱ የተለየ አይደለም።
ወከማሁ ኢኮነ ፍሉጠ ወኢብዑደ ዝንቱ ትእምርተ መስቀል እምዝንቱ ኅብስት።
ይህ ትእምርተ መስቀልም ከህብስቱ የተለየ አይደለም።
ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ።
እንዲሁም ልዑል ባህሪ ከትሑት ባህሪያችን፣ ትሑት ባህሪያችን ከልዑል ባህሪ ጋራ እንዲሁን።
አንተ አኃዜ ዓለም እግዚአብሔር አምላክነ።
20ውን ዓለማት የፈጠርክ አንተ እግዚአብሔር። ወፈጠረ 20 ዓለማተ ይላል። እግዚአብሔር 20 ዓለማትን ፈጥሯል። ዘጠኙ ዓለመ እሳት፣ አምስቱ ዓለመ መሬት፣ አራቱ ዓለመ ማይ፣ ሁለቱ ዓለመ ነፋስ ናቸው። ዘጠኙ ዓለመ እሳት የሚባሉት ሰባቱ ሰማያት ናቸው። አንደኛው በዚህ ዓለም ያለው እሳት፣ ሁለተኛው በመሰረተ ምድር ያለው፣ ይህ ዘጠኝ ይሆናል። አምስቱ ዓለመ መሬት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ ገነት፣ በርባሮስ ይህ ዓለም ናቸው። አምስቱ አራቱ ዓለመ መሬት፣ አራቱ ዓለመ መሬት፣ ውቅያኖስ፣ ጠፈር፣ ሐኖስ በዚህ ዓለም ያለው ነው። በዚህ ዓለም ያለውስ ለተልእኮ የመጣ ነው ብሎ በመሰረተ ምድር ያለው ነው። ሁለቱ ዓለመ ነፋስ አንዱ ሐኖስን የሚበጸብጽ ባቢል የሚባል ነፋስ አለ። ሁለተኛው በዚህ ዓለም ያለው ነው። በዚህ ዓለም ያለውስ ለተልእኮ የመጣ ነው ብሎ በመሰረተ ምድር ያለው።
ይዲ።
ይበል ዲያቆን።
ጸልዩ።
ጸልዩ።
ይሕ።
ይበሉ ሕዝብ።
አቡነ ዘበሰማያት።
አቡነ ዘበሰማያት ይበሉ።
ይካ።
ይበል ካህን።
ንስማዕ እንከ ዘንተ ቃለ እስከ ነፍስ ደኃሪት።
ከዚህ ላይ ሲደርስ እንደነበረ እንደነበረ ያደርገዋል። እዚህ ላይ ከቻሉ አውራጣትን ይዞ ካልቻሉ አንገትን ዘንበል አድርጎ ማስቀደስ ይገባል።
በዘባቲ ንሰከይ።
ንስማዕ እንከ ዘንተ ቃለ።
ንስማዕ እንከ ዘንተ ቃለ እስከ ነፍስ ደኃሪት።
እስከ መጨረሻዋ ይችን ቃል እንስማ እስከ ዕለተ ሞት።
በዘባቲ ንሰከይ።
የምንከሰስበትን ገንዘብ እንዳንከሰስ።
ወበዘባቲ ንትኴነን።
የሚፈረድብን ገንዘብ እንዳይፈረድብን።
ወበዘባቲ ንትመሐር።
ይቅር በሚለን ገንዘብ ይቅር ይለን ዘንድ።
በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ ወለምሕረት።
ወልድ ከሰማየ ሰማያት ለጻድቃን ሊፈርድላቸው ለኃጥአን ሊፈርድባቸው እንደሚመጣ።
ወከማሁ ዝንቱ ኅብስት።
ይህም ኅብስት።
መስክይ ውእቱ።
ከሳሽ ነው።
ወመኰንን ውእቱ።
ፈራጅ ነው።
ወመሐሪ ውእቱ።
ይቅር ባይ ነው።
እምዝንቱ ቃል መደንግፅ ትፍራህ ነፍስ ወይርዐድ መለያልይ።
ከዚህ ቃል የተነሳ ነፍስ ትደንግጥ ትፍራ።
ወይርዐድ ወይሰበር አናቅጸ ልብ ዘውስጥ።
ውሳጣዊ ልቦና ይሰባበር። ወይርዐድ መለያልይ ሕዋሳት ይርዐድ ይንቀጥቀጥ።
አናቅጸ ልብ ዘውስጥ።
ውሳጣዊ ልቦና ይሰባበር። አንድም የአማኒ ልቦና ጥርጥሩን ይተው። ለእንስሳት ለአራዊት አንዳንድ ተሰጥቶ፣ ለእንስሳት ለአራዊት ለእጽዋት ለአእባን አንዳንድ ጠባቂ መልአክ ተሰጥቷቸዋል። ለሰው ሁለት ሁለት ጠባቂ መልአክ ተሰጥቶታል። የሌሊቱ ሲሄድ የመዓልቱ ሲመጣ መንገድ ላይ አየር ላይ ይገናኛሉ። እንዴት ሁነህ አደርክ ይለዋል። ክፉ ሰው ከሆነ እጁ ከመግደል ከስርቆት፣ አንደበቱ ከመበደል፣ ሰውነቱ ከክፋት ያልተለየ ክፉ ሰው አግኝቼ ስሰቃይ አደርኩ ይለዋል። አንተም ታገኘዋለህ ይላል። እያዘነ መጥቶ ራቅ ብሎ ይጠብቀዋል። ደግ ሰው ከሆነ እንዴት ሁነህ አደርክ ይለዋል። እንዴት ሁነህ አደርክ ይለዋል። ደግ ሰው ከሆነ አንደበቱ እጁ ከምጽዋት፣ አንደበቱ ከጸሎት፣ ሰውነቱ ከንጽህና ያልተለየ ደግ ሰው አግኝቼ ስደሰት አደርኩ ይለዋል። አንተም ታገኘዋለህ ይለዋል። ደስ እያለው ቀረብ ብሎ ይጠብቀዋል። ክፉ ሰው ከሆነ እንስሳት አራዊቱን ገለህ ምነው ይህን ሰው ገለህ ምነው እንስሳት አራዊቱን ብታስጠብቀን እያሉ ይጸልዩበታል። ደግ ሰው ከሆነ ይህን ሰው ገለህ ምን ታስጠብቀን ይሆን እያሉ ዕድሜው እንዲረዝም ይጸልዩለታል። በሚሞትበትም ጊዜ ቀረብ አድርገው ያቆሙታል። ዛሬ ሥጋው ደሙ የሚቀበል ሰው፣ ዛሬ ሥጋው ደሙ የሚቀበል ሰው ቀረብ ብሎ እንደሚቆም፣ ኦ እግዚኦ ዕስያ ለዛቲ ነፍስ፣ አቤቱ ይችን ነፍስ ካስጠበቅከን ጀምሮ ጽድቅ እንጂ ኃጢአት ሰርታ አታውቅም፣ መንግሥተ ሰማይ እንጂ ገሃነመ እሳት አይገባትም። ነገር ግን አንተ ባወቅህ ይሉታል። እሱም 4 ቀን ገሃነመ እሳትን 3 ቀን መንግሥተ ሰማይን አሳይታችሁ በሰባተኛው ቀን በገነት አኑሯት፣ ኋላ ነፍሷን ከሥጋዋ ጋር አዋህጄ በመንግሥተ ሰማይ እስካኖራት ይላቸዋል። ደግ ሰው ክፉ ሰው ከሆነ ራቅ አድርገው ያቆሙታል። ዛሬ ሥጋ ወደሙ የሚቀበል ሰው የማይቀበል ሰው ራቅ ብሎ እንደሚቆም፣ ኦ እግዚኦ ኅሥያ ለዛቲ ነፍስ፣ አቤቱ ይችን ነፍስ ካስጠበቅከን ጀምሮ ኃጢአት እንጂ ጽድቅ ሰርታ አታውቅም። ገሃነመ እሳት እንጂ መንግሥተ ሰማይ አይገባትም። ነገር ግን አንተ ባወክ ይሉታል። 4 ቀን መንግሥተ ሰማይ፣ 3 ቀን፣ 4 ቀን መንግሥተ ሰማይ፣ 3 ቀን ገሃነመ እሳት አሳይታችሁ በሰባተኛው ቀን በሲኦል አኑሯት። ኋላ ነፍሷን ከሥጋዋ ጋር አዋህጄ በገሃነም እስካኖራት ድረስ ይላቸዋል። 300 የጠዋትና የማታ ጸሎት ቤተ እግዚአብሔር ይሁን ብለዋል። ቤተ ክርስቲያን የሌሊት 600 የቀን 600 ጠባቂ አላት። ታቦቱን፣ ስዕሉን፣ መስቀሉን ጥግ አድርጎ አጋንንትን መዋጋት ይገባል ሲሉ የጠዋትና የማታ ጸሎት ቤተ እግዚአብሔር እንዲሆን ወስነዋል።
ናሁ ተፈተተ ዝንቱ ኅብስት መለኮታዊ ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ ይምጻእ ዘይነሥእ።
እነሆ ሥጋ ወደሙ ተዘጋጅቷልና የሚቀበል ሰው ቢኖር ይምጣ።
መቅድመ ኅቱ ርእሰክሙ።
ከመቀበል አስቀድሞ ግን ልቦናችሁን መርምሩ። መመርመር ከልቦና፣ ከመጻሕፍት፣ ከመምህራን።
ወአንጽሑ ነፍስተክሙ።
ልቦናችሁን ንጹሕ አድርጉ።
እመቦ ዘኢኮነ ንጹሐ ይትገሐሥ።
በኃጢአት የወደቀ ሰው ቢኖር ይከልከል፣ አይቅረብ።
ወእመቦ ዘወድቀ በኃጢአት ኢይርሳዕ።
በኃጢአት የተሰነካከለ ሰው ቢኖር ኃጢአቱን አይርሳ።
እስመ ዘኢይትረሳዕ።
ኃጢአቱን የማይዘነጋ በክብር አይረሳምና። አንድም ኃጢአቱን የሚዘነጋ ይትረሳዕ በክብር ይረሳል። አንድም ኃጢአቱን የማይዘነጋ በገሃነም አይረሳምና። ኃጢአቱን የሚዘነጋ ይትረሳዕ በገሃነም ይረሳል።
ወለእመቦ ዘያስተቃልል ዘንተ ቍርባነ ኢይቁም አላ ይትከላእ።
ይህንን ሥጋ ወደሙ የሚንቅ የሚያቃልል ሰው ቢኖር አይቅረብ፣ ይከልከል። አንድም ይከልከል እንጂ አይቅረብ።
አኮ በከ በከመ ትሬእይዎ ለዝንቱ ኅብስት በከመ ኅብስት ምድራዊ።
በመልክዐ ኅብስት የምታዩት የምድራዊ ኅብስት ብላሽ አይደለም፣ እንደ ምድራዊ ኅብስት ብላሽ አይደለም። አንድም አኮ በከ ዘከመ ትሬእዩ ይላል፣ ሳይለወጥ ብላሽ ሆኖ የምታዩት እንደ ምድራዊ ኅብስት ያልተለወጠ አይደለም።
አላ እሳተ መለኮት
ተለውጦ ውእቱ። የአምላክ ሥጋ የአምላክ ደም ነው እንጂ።
አይ አፍ ዘይትፈሐም ዘንተ ኅብስተ።
እሳተ መለኮት ብሎ ነበርና ይህንን ኅብስት መቀበል የሚችል እንደምን ያለ ነው?
ወአይ አስናን ዘየሐይክ ዘንተ ኅብስተ።
እብነ አድማስ ብሎ ነበርና ይህንን ኅብስት ማላመጥ የሚችል ጥርስ፣ መላክ የሚችል ጥርስ እንደምን ያለ ነው?
ወአይ ከርሥ ዘያገምር ዘንተ ኅብስተ።
ግሩም ውእቱ ብሎ ነበርና ይህንን ኅብስት መወሰን የሚችል ሆድ እንደምን ያለ ነው?
ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ።
እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ያይደለ እንደ ይቅርታ እንደ ቸርነት ብዛት ይቅር በለን።
ይዲ።
ይበል ዲያቆን።
እለ ትቀውሙ አትሕቱ ርእሰክሙ። ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ሰላም ለኪ ዘንሰግድ ንብለኪ